1 ቁጥር 9። ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው የሚለውን ይዘን እንማር እስኪ። የልጁ የጌታ የኢየሱስ ክርስቶስ ህብረት፣ ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ። በመጽሐፍ ቅዱስ ውስጥ ህብረት፣ አንድነት ተብሎ የተገለጠውን ነገር መማር ይገባናል። ህብረት ምንድን ነው? በግዕዝ ህብረት የግዕዝ ቋንቋ ነው። አዎ፣ ሀብረ ከሚል ቃል ነው የሚወጣው። ህብረት ምንድን ነው? ህብረት ማለት አንድነት ማለት ነው። ህብረት ማለት አንድነት ማለት ነው። እና ጳውሎስ እያለ ያለው ወደ ኢየሱስ ክርስቶስ አንድነት የጠራችሁ ማለቱ ነው። ወደ ጌታ ወደ ኢየሱስ ክርስቶስ አንድነት የጠራችሁ እግዚአብሔር የታመነ ነው። ወደ ልጁ ወደ ኢየሱስ ክርስቶስ አንድነት የጠራችሁ እግዚአብሔር የታመነ ነው። እና ብዙ ጊዜ ስለ ህብረት የተለያየ አይነት information ስላለ እስኪ ከእግዚአብሔር ቃል እውነቱን ለመረዳት እንሞክር። ህብረት ማለት ምን ማለት ነው? የሚመስለን ህብረት ማለት የሀሳብ አንድነት ይመስለናል። ይመስለናል ነው ያልኳችሁ፣ ነው አላልኳችሁ? ህብረት ማለት ተባብሮ መስራት ወይም ደግሞ ተባብሮ መኖር፣ መተባበር ይመስለናል። እንደዚህ መረዳዳት ወይም ደግሞ አንድን ነገር በህብረት ማድረግ ሊመስለን ይችላል። እና በዚህ በእግዚአብሔር ቃል ውስጥ የተገለጠው ግን ከዚያ ያለፈ ነው። ልክ ነው። ስለዚህም ይናገራል የእግዚአብሔር ቃል ተባብሮ ስለመስራት፣ በአንድ ሀሳብ ስለመስማማት መጽሐፍ ቅዱስ ይናገራል። ለምን በአንድ ሀሳብ ተስማሙ ይላል አይደል ቃሉ? ስለዚህ እርስ በርሳችሁ ተከባበሩ ይላል፣ እርስ በርሳችሁ ተባበሩ ይላል። ልክ ነው። ይሄ ትምህርት ነው፣ ጥሩ ነው። መጽሐፍ ቅዱስም ይናገራል። ግን የጌታ የኢየሱስ ህብረት የሚባለው ግን ከዚህ ያለፈ ነው። ወደ ጌታ ወደ ኢየሱስ ክርስቶስ ህብረት፣ ወደ ጌታ ወደ ኢየሱስ ክርስቶስ አንድነት የጠራችሁ እግዚአብሔር የታመነ ነው የሚለው የህብረቱ መሰረት፣ የአንድነቱ ምክንያትና መሰረት ማወቅ ስለሚጠበቅብን ነው። ሌላው ምንድን ነው? በእግዚአብሔር ቃል ውስጥ ጉባኤ የሚባል አለ። እና ጉባኤ ማለት ያው ስብሰባ ወይም መሰብሰብ ማለት ነው። ይሄ ህብረት የሚለው ቃል ግን ከጉባኤም ያለፈ ነው ማለት ነው። ከዚህ ከጉባኤ ያለፈ ነው። ጉባኤ ማለት ስብሰባ፣ በአንድነት መቀመጥ። ጌታ ኢየሱስ ክርስቶስ ሁለትም ሶስትም ሆናችሁ በስሜ ብትሰበሰቡ በመካከላችሁ እገኛለሁ ብሏል አይደል? ከዚህ ስብሰባም ያለፈ ነው። ህብረት የሚባለው ነገር ከዚህ ያለፈ ነው። ከዚህ ያለፈ ሌላ ነገር ነው ማለት ነው። ምንድን ነው ብላችሁ ልጠብቁ ትችላላችሁ። እና ይህን ህብረት እንዲያውም መጽሐፍ ቅዱስ የሚለው የህይወት ህብረት ነው ነው የሚለው። የህይወት ነው፣ የስብሰባ አይደለም፣ የአካል አይደለም። ይሄ የአካል ስብሰባ፣ የአካል ጉባኤ ወይም ይሄ አንድነትና ግንኙነት መነሻው ህይወት ነው። መጀመሪያ ወደ ልጁ ህብረት የመጣ ሰው ነው ለዚህ ጉባኤ የሚታደለው። ወደ ልጁ ህብረት የመጣ ሰው ነው የዚህ ጉባኤ አባል የሚሆነው፣ የዚህ ህብረት አባል የሚሆነው። የዚህ መሰብሰብ፣ የዚህ መገናኘት የ relationship ኡ መሰረቱ ምንድን ነው? የህይወት ህብረት ነው።
እና የጠለቀና ያለፈ ነገር ነው ማለት ነው። ለምሳሌ የቤተ ክርስቲያን አንድነት ያስፈልጋል ሲባል ትሰማላችሁ። በቃ አንድ መሆን አለብን፣ ቤተ ክርስቲያን አንዲት ናትና አንድ መሆን አለብን ብለው ሰዎች ሲናገሩ ትሰማላችሁ። ግን እውነት አንድነት አለ የለም? እስኪ ንገሩኝ። ይሄ እንዲገባችሁ ነው የምጠይቃችሁ። አንድነት አለ ቤተ ክርስቲያን? የለም አይደል? አሁን እንደምታዩት በእግዚአብሔር ዘንድ ግን አለ። በእግዚአብሔር እይታ፣ በእኛ እይታ የለም፣ በእግዚአብሔር እይታ ግን አለ። በእግዚአብሔር ቃል ውስጥ ግን ቤተ ክርስቲያን አለች። አንዲት ቤተ ክርስቲያን የክርስቶስ ህብረት አለች። እኛ ነን የለም የምንለው። ምክንያቱም እኛ አንድነት የምንለው ጉባኤ ነው። ለምሳሌ የቤተ ክርስቲያን አንዲት ቤተ ክርስቲያን ሲባል የትኛዋ ቤተ ክርስቲያን? ኦርቶዶክስን ነው የሚለው እንደዚያ? ካቶሊክን ነው ወይስ ፕሮቴስታንቱን ነው? ሜቶዲስቱን ነው ወይስ ባፕቲስቱን ነው? የትኛዋን ነው አንዲት ቤተ ክርስቲያን የሚለው መጽሐፍ ቅዱስ? እኔ መጽሐፍ ቅዱስ ነው የምናገረው እንጂ የ church ፖለቲካ አይደለም የምናገረው። አንዲት ቤተ ክርስቲያን የሚለው ማንን ነው? መጽሐፍ ቅዱስ እንደዚያ ብሎ ግን በተግባር ስናየው ግን አንድ አይደለም። ምክንያቱም ካቶሊክ ኦርቶዶክስን ይከሳል። ምንም ህብረት ማድረግ አይፈልግም አይደለ? ኦርቶዶክሱ ደግሞ ጴንጤውን ይከሳል፣ ፕሮቴስታንቱን ይከሳል፣ ይወነጅላል፣ የተለያየ ስም ያጠፋል። ብዙ ነው ነገሩ። እንደዚሁም ፕሮቴስታንቱ ደግሞ ኦርቶዶክሱን እንደዚሁ ያጠቃል። ስለዚህ ቤተክርስቲያን አንዲት የትኛዋ ናት? ንገሩኝ። የት አለ ህብረቱ? የት አለ አንድነቱ? የለም። ለምን እንዋሻለን? እውነት መነጋገር አይሻልም? ለምሳሌ አሁን እኔ ካቶሊክና እኛ አንድ ነን ብል፣ አንድ ነን ብል ምን የሚገጥመኝ ይመስላችኋል? ካቶሊክና ኦርቶዶክስ አንድ ነው፣ የኦርቶዶክስና የካቶሊክ እንትን አንድ ነው ብል ምን የሚገጥመኝ ይመስላችኋል? ከባድ የሆነ ተቃውሞ ይገጥመኛል። አለፍ ሲል ደግሞ ውግዘት፣ ደግሞ በግል ደግሞ ድብደባ ይደርስብኝ ይችላል። የተናደዱ ሰዎች ማለት ነው። ስለዚህ እንዲያውም አንዳንዴ ጥሩ ኦርቶዶክስ ለመሆን መሳደብ አለብኝ ጴንጤዎች፣ ማለት ስለ እነሱን መቃወም አለብኝ። በቃ የዛን ጊዜ የኦርቶዶክስ አርበኛ ነው የምባለው ማለት ነው። በቃ ይሄ እውነተኛ አማኝ ነው ተብዬ በጣም ብዙ ሰው አድናቂ ያገኝና በቃ እንደዚያ ይሆናል ማለት ነው። ስለዚህ የሃይማኖት አርበኛ፣ የሃይማኖት ተቆርቋሪ፣ ትክክለኛ ሰባኪያችን፣ መምህራችን ለመባል እንደዚያ ማድረግ አለብኝ። እየሰማችሁ ነው አይደለ? ምን ማድረግ አለብኝ? Church politics፣ ፕሮፓጋንዳ ወይም አክቲቪስት መሆን አለብኝ። የ church activist መሆን አለብኝ። ይህ ዘንድሮ የመጣ ነው የአክቲቪስት የሚባለው አይደል? የድሮ አይደለም። አክቲቪስት ማለት አንዱን ለምሳሌ ለራሱ ጎሳ ወግኖ ተበደልን ብሎ የሚጮህ ወይም ደግሞ ሌሎችን በቃ የሚያጠቃ የኛ ይባላል ማለት ነው። ልክ እንደዚያ የ church አክቲቪስቶች ደግሞ አሉ። የሃይማኖት አክቲቪስቶች ስለ ሃይማኖታቸው defend፣ ክርክር፣ ጥቃትም የሚፈጽሙ ማለት ነው። እነሱ የሃይማኖት አርበኛ ይባላሉ። ስለዚህ ይህ ሁኔታ ነው ያለው በምድር ላይ ያለው እውነታ ይሄ ነው። አሁን መጽሐፍ ቅዱስ ደግሞ ቤተ ክርስቲያን ስንት ናት ይላል? አንዲት ናት ይላል። እርሷም ደግሞ የክርስቶስ አካል ናት ይላል። የማን አካል ናት? የክርስቶስ አካል ናት ቤተ ክርስቲያን። ማን ናት የክርስቶስ አካል? ኦርቶዶክስ ናት? ፕሮቴስታንት ናት? ካቶሊክ ናት? የትኛዋ ናት የክርስቶስ አካል ተብሎ ሰው ቢጠየቅ የሆነውን ነው የሚናገረው። እኔ ኦርቶዶክስ ስለሆን ኦርቶዶክስ ናት ነው የሚለው አይደለም።
ካቶሊክ ቢጠየቅ ነው እኔ ነኝ በሁሉ ላይ ያለው የሁሉ የበላይ እኔ ነኝና እናንተ አይደላችሁም ነው የሚለው። እኛ እርስ በርሳችን ልንጋደል ነው። በዚህ ምክንያት እንጣላለን፣ ግን መጽሐፍ ቅዱስ ደግሞ አይደግፈንም። ይህንን ሁሉ አያውቀውም መጽሐፍ ቅዱስ። እውነቴን ነው እኮ የምነግራቸው። መጽሐፍ ቅዱስ ያውቀዋል? ይሄን አያውቀውም። ስለዚህ አንዲት ቤተ ክርስቲያን ማለት ምንድን ነው የሚለውን እንየው እስኪ። መጀመሪያ ብያቸዋለሁ፣ የህይወት ህብረታችን የህይወት ነው ብያቸዋለሁ። ህብረታችን ወደ ልጁ ወደ ኢየሱስ ክርስቶስ ህብረት መጣን ማለት የህይወት ህብረት ነው። ህይወት ነው። መሰረቱ ህይወት ነው። Denomination የሃይማኖት ተቋም አይደለም። አንድነት የሚባለው በመጽሐፍ ቅዱስ ውስጥ የሃይማኖት ተቋማት አንድ ሊሆኑ አይችሉም። የሃይማኖት ተቋም አንድነት፣ ተቋማዊ አንድነት የሚባል አለ። ልክ ነው። ተቋማዊ አንድነት ያስፈልጋል አይደለ እንዴ? እኛ አሁን እዚህ የአጥቢያ ቤተክርስቲያን እዚህ አንድ መሆን ይጠበቅብናል አይጠበቅብንም? ይጠበቅብናል። የቤተ ክርስቲያን የአጥቢያ ቤተክርስቲያን ምዕመናን አንድነት ያስፈልጋል። ይሄ ማለት ለስራችንም፣ ለትምህርታችንም፣ ለህይወታችንም፣ ለአገልግሎታችንም አስፈላጊ ስለሆነ ነው። ግን የቤተ ክርስቲያን አንድነት የሚባለው ግን ሌላ ነው። ከዚህ ያለፈ የህይወት አንድነት፣ የህይወት ህብረት ነው። የህይወት ተካፍሎ ህይወትን የመካፈል ኑሮ ነው። እሱን እንድናውቀው እግዚአብሔር ያግዘን። እሺ፣ የዮሐንስ መልእክት አውጡ። አንደኛ የዮሐንስ መልእክት፣ አንደኛ የዮሐንስ መልእክት ምዕራፍ 1 ከቁጥር 1 ጀምረን ስናነበው የህብረታችንን መሰረት እናገኛለን። እግዚአብሔር ወዴት ነው የጠራን? ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የጠራችሁ። የኢየሱስ ክርስቶስን ህብረት ነው ማየት ያለብን ዛሬ። የተጠራንበት ህብረት ነው እንጂ አጥቢያ አባል የሆንበት ህብረት አይደለም የምንማረው ዛሬ። በአጥቢያ ውስጥ አባል የሆንበትን፣ በተቋም ውስጥ አባል የሆንበት ትክክል ነው፣ ክፉ አይደለም። ግን እሱን አይደለም መጽሐፍ ቅዱስ የሚናገረው። እየሰማችሁኝ ነው? የአጥቢያዎች አባል ነን፣ የተቋማት አባል ነን። ልክ ነው፣ አላጠፋንም። ለምን? በአንድነት ነው እንድናገለግል፣ በአንድነት እርስ በርስ እንድንተያይ፣ እንድንሰበሰብ ጌታ ስለተናገረ ማለት ነው። ግን ይሄ የህይወት ህብረት ዋናውን የሥላሴን ህብረት ማለት ግን አይደለም። እንደዚያ የሚናገረው መጽሐፍ ቅዱስ ሌላ ነው። ስለዚህ እሱን እኔ ስለ ህይወት ቃል ይላል ምዕራፍ 1 ከቁጥር 1 ስለ ህይወት ቃል ከመጀመሪያው የነበረውንና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን ይላል። ይሄ ህይወት ምን ሆኗል? በጆሮ የሰማነው ህይወት ነበረ። ከዚያስ በደንብ ወደ መጽሐፉ ተመለሱ። በዓይኖቻችን ምን አልነው አለ? ያየነው። እንደገና በእጆቻችን ምን ያልነው? የዳሰስነው የህይወት ቃል። ይሄ ነው እንግዲህ አስገራሚው ነገር። ወደዚህ ህብረት ነው የተጠራ ነው። አስገራሚው ነገር ይሄ ነው። ከመጀመሪያ የነበረ ማለት ምን ማለት ነው? ዓለም ሳይፈጠር የነበረ ማለት። ዓለም ሳይፈጠር ሰማይና መሬት ሳይሰራ ምን ነበረ? ቆይ ከመጀመሪያ የነበረ ማለት ሰው ነው? ከመጀመሪያ የነበረ ፀሐይ ነው? ጨረቃ ነው? ሰማይ ነው? ምድር ነው? ከመጀመሪያ የነበረ እሺ፣ ማን ነው? እንስሳት ነው ወይስ ውሃ ነው? ነፋስ ነው? እሳት ነው? ከመጀመሪያ የነበረ የህይወት ቃል ሌላ አለ? የለም። ያ የህይወት ቃል ነው አሁን የነበር ያሉትን እና የሚታዩትን ነገር ያመጣቸው ያ የህይወት ቃል። ስለዚህ ይሄ የህይወት ቃል አይታይም ነበር፣ አይዳሰስም ነበር።
አሁን ምን ሆነ አለ? በዓይናችን አየነው አለ። ተራ ሰው አይተው ቢሆን ኖሮ ሰው በዓይናችን አየን ይባላል? ይባላል እንዴ? አይባልም። በዓይናችን አየነው የሚባለው ሰው አይደለም። የሕይወት ቃል ስለሆነ ነው ዳሰስነው የሚለው ዮሐንስ። የማይታይና የማይዳሰስ ስለነበረ ነው ዳሰስነው አየነው ብሎ የተደነቀው። የማይታየው ስለታየ፣ የማይዳሰሰው ስለተዳሰሰ ነው።
Yeah, book. Hey,
ስለዚህ እናወራለን ነው የሚለው። እናወራለን። ምን እንላለን? እናወራለን። ህብረቱ የሚጀመረው ይሄን ከማውራት ነው። የምናወራው ነገር ምንድን ነው? ሐዋርያት ማውራት የፈለጉት ምንድን ነው? እናወራለን። አሁን ቀጥሉ፣ ጨርሰን ነው የምናነበው። እናወራለን ካለ በኋላ ምን ይላል ቀጥሎ? ሕይወትም ምን ሆነ አለ? ተገለጠ ይላል። ስለዚህ አይታይም ነበር ማለት ነው። የተሰወረ ነበር ማለት ነው። ከመጀመሪያ የነበረውን ሕይወት አሁን አየነውና ዳሰስነው፣ ሕይወት ተገለጠ። ስለዚህ ክርስትና ማለት የሕይወት መገለጥ ነው፣ ሌላ ነገር አይደለም። ክርስትና በብዙ ነገር ተተብትቧል። የሕይወት መገለጥ ሆኖ መሆኑ ቀርቶ ባህል ሆኗል። ክርስትና የሕይወት መገለጥ መሆኑ ቀርቶ ምን ሆኗል? የሃይማኖት ስርዓት ሆኗል ክርስትና። ስለዚህ ሰው ሃይማኖቴ የሚለው የሕይወትን መገለጥ ሳይሆን ስርዓቱን ነው፣ ባህሉን ነው፣ የአምልኮ አካሄዱን ነው ሃይማኖቴ የሚለው። ህብረት የሚለውንም ያንን ነው። መጽሐፍ ቅዱስ ግን ሕይወት ተገለጠ ነው እያለን ያለው። ስለዚህ አስተርእዮ ማለት የሕይወት መገለጥ ማለት ነው። ሕይወት ተገለጠ። ሕይወት ተገለጠ የሚለውን በሌላ ስፍራ ምን ይለዋል? ሕይወት ተገለጠ የሚለውን በሌላ ስፍራ ምን ይለዋል? ይሄ ሕይወት ተገለጠ የሚለውን በሌላ ስፍራ አውጥተን እናንብ። ይሄን እልባት አድርጉ፣ እንዳሸፍኑት፣ አልጨረስነው። ሕይወት ተገለጠ የሚለውን በሌላ ስፍራ ዮሐንስ ወንጌል ምዕራፍ 1 ላይ እንደዚህ ይለዋል። ምዕራፍ 1 ቁጥር 1። የዮሐንስ ወንጌል ምዕራፍ 1 ቁጥር 1። እሺ፣ አወጣችሁ? በመጀመሪያው ቃል ነበረ ይላል። በመጀመሪያ ምን ነበረ? ቃል ነበረ። እዚያ ጋር ስለ ሕይወት ቃል ከመጀመሪያ የነበረው ብሎ ነው በሌላ ዘወር አድርጎ የተናገረው። ግን ስለ አንድ ነገር ነው የሚናገረው አይደለም? በመጀመሪያ ቃል ነበረ ይላል። እግዚአብሔር ይመስገን። በመጀመሪያ ምን ነበረ? ቃል ነበረ። ቅድም አልኳችሁ። በመጀመሪያ የነበረ ፀሐይ ወይ ጨረቃ፣ እሳት ወይ ነፋስ ወይ ውሃ አይደለም። ሰማይ ወይ መሬት ወይም ሰው ወይ እንስሳ አይደለም። በመጀመሪያ የነበረ ማን ነው? ቃል ነበረ፣ ሌላ የለም። Okay። ቃልም በእግዚአብሔር ዘንድ ነበረ። ስለዚህ ቃል የሚባለው ዝም ብሎ የራሱ ብቻ የኖረ ሳይሆን በማን ዘንድ የነበረ ነው? በእግዚአብሔር ውስጥ ያለ፣ በእግዚአብሔር ሕልውና ያለው የራሱ የሆነ person ነው። Person መሆኑን ይናገራል። ቃልም በእግዚአብሔር ዘንድ ነበረ ይልና ራሱ ቃል ምን ይላል? ቃልም ምን ነበረ ይላል? እግዚአብሔር ነበረ። Person አደረገው። እዚህ ጋር ደግሞ የሚኖረው በአብ ነው፣ ግን ራሱን የቻለ person ነው። ቃልም እግዚአብሔር ነበረ። በቃ ይሄን ማመን ያስፈልጋል። አይምሮ calculation አያስፈልግም። ምክንያቱም አይምሯችን ሊረዳው አይችልም። እግዚአብሔር ያስረዳችሁ። እመኑ ዝም ብላችሁ። ቃል ማን ነበረ? እግዚአብሔር ነበረ።
Okay፣ ቃልም እግዚአብሔር ነበረ ይልና ቃልም እግዚአብሔር ነበረ፣ ይህ በመጀመሪያው በእግዚአብሔር ዘንድ ነበረ ይልና ሁልጊዜ የመጀመሪያው ማን ነው ይለናል። ቃልም ይበለን ሕይወትም ይበለን የመጀመሪያው እግዚአብሔር ነው። በቃ እግዚአብሔር ነው የመጀመሪያው። ሁሉ በማን ሆነ ይላል? በእርሱ ሆነ። ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። ሁሉ የሆነው በእርሱ ነው። ምኑ ምኑ? እስኪ ሰው የሰራውን ንገሩኝ። ሰው የሰራው ነገር የለም እንዴ? ሰው የሰራው የለም? አለ። ምን ሰርቷል? ይሄን ካሜራ የሰራው ማን? ሰው ነው። ግን ከምን ሰራው? እግዚአብሔር ከሰራው ነው የሰራው። አይደለም? ሰው የፈጠረው ሌላ ፍጥረት አለ? የለም። ይሄን ቤት ማን ሰራው? ሰው ነው የሰራው። ግን ከየት አምጥቶ ሰራው? ከእግዚአብሔር። እግዚአብሔር ከሰራው ነው የሰራው። ጀቱን ሰው ሰራው አይደል? መርከቡን ሰው ሰራው። ግን ከየት አመጣው? እግዚአብሔር ከሰራው ነው የሰራው። ድንጋይን የሰራ እግዚአብሔር ነው። እንጨትን የሰራ እግዚአብሔር፣ ከድንጋይ ከእንጨት ወርቅን፣ ማዕድንን፣ ይሄን አልሙኒየምን፣ መዳብን፣ ምናምን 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 የሰራው እግዚአብሔር ነው። ቃል ነው የሰራው። በቃል ነው ሁሉ የሆነው። ከዚያ ላይ ግን ሰዎች ሰሩት፣ አበጁት። እሺ ከምንበላውስ ሰው የሰራው ምን አለ? ያዳቀለው ይኖራል። ግን የሰራው አለ የፈጠረው? እስኪ ሰው የፈጠረው ንገሩ። የለም። ስለዚህ ሁሉ በእርሱ ሆነ። ከሆነው አንዳችስ እንኳ ያለ እርሱ የሆነ የለም። እርግጠኛ ሁኑ፣ የለም። እስኪ ሳይንቲስቶች መስራት ከቻሉ ጨረቃ ይስሩልን ይስሩልን እስኪ። ለምሳሌ ይሄ ኃይል ማመንጨት የሚባል አለ አይደለ? ኃይል ሰዎች እንዴት እንደሚመነጭ አወቁ እንጂ ኃይል የማን ነው? እዚያ በውሃና በእንትን ሲጋጭ ኃይል እንደሚወጣ ውሃ ባይኖር ወይም የሆነ የሚጋጭ ነገር ባይኖር ኃይል አይገኝም። አይደለም ነው አይደለም? እንነጋገር። ሰዎች ግን በጥበብ ምን አደረጉት? ለሰው በሚጠቅም መንገድ አዘጋጁት እንጂ እያንዳንዱ ነገር የተሰራው በእግዚአብሔር ከሆነውም አንዳችስ እንኳ ያለ እርሱ የሆነ የለም። እና ይሄ ቃል ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። በእርሱ ምን ነበረች ይላል። ቁጥር 4 እንድትይዙልኝ እፈልጋለሁ። በእርሱ ምን ነበረች? ሕይወት ነበረች። በሉት እስኪ ይሄንን። በእርሱ ምን ነበረች?
ሕይወት ነበረች።
በሄት በቃል ምን አለች? በቃል ሕይወት አለች። አሃ ዮሐንስ በአንደኛ መልእክቱ ስለ ሕይወት ቃል ያለው ለካ ይሄንን ነው። ሕይወት ያለው ቃል ቃል ሕይወት ባይኖረው አሁን የምታዩት ሕይወት እናንተ ያላችሁ ሕይወት ሊኖራችሁ አይችልም። ሕይወት ያለው ቃል ስለፈጠረን ሕይወት ያለን ሆነናል። አሁን የምታዩት የዓለም ሕይወት ሕይወት ባለው ቃል ስለተሰራ ነው። ዝም ብሎ ኃይል አይደለም። ዝም ብሎ የሚፈነዳ ነገር አይደለም። ሰዎች እንደሚሉት የሆነ አንዳች ኃይል አለ ዝም ብሎ የሚፈነዳ ምናምን ነው የሚሉት ወይስ የሚያፈነዳ? I don't know። ምንድን ነው? Big Bang ምናምን አልገባቸው ሲል ምን ያደርጉታል እነሱ? ምክንያቱም በስጋ አይምሮ ይሄን መረዳት ስለማይቻል ነው። Big Bang ምናምን ግን ሕይወት ያለው ቃል በመጀመሪያ ስለነበረ እሱ ነው። አሁን እኛውን ከ Big Bang ነው የመጣ ነው ማለት እንደዚያ የሚሉት እኛ ከቃል ነው የመጣ ነው። በእግዚአብሔር ቃል የተሰራን የሕይወት ያለው ቃል ነው የፈጠረን። በእርሱ ምን ነበረች አለ? ሕይወት ነበረች። ታዲያ ይቺ ሕይወት ምንድን ናት? እስኪ አንቡት ቀጥሎ። ሕይወት ነበረች፣ በእርሱ ሕይወት ነበረች ይልና ሕይወትም ምንድን ነች አለ? ሕይወት ምንድን ነች? የሰው ብርሃን ነበረች። እግዚአብሔር የተመሰገነ ይሁን። ስለዚህ ወደ ልጁ ወደ ኢየሱስ ክርስቶስ ህብረት ሲጠራን ወደዚህ ህብረት ስንገባ ምን አይነት ብርሃን እንዳገኘን አስቡት። የሰው ብርሃን ወደ ሆነ ህብረት ነው የመጣ ነው። ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የጠራቸው እግዚአብሔር የታመነ ነው።
ህብረት የሚባለው ይሄ ነው። ከዚያ አንደኛ ዮሐንስ ላይ ልወስዳችሁ ነው። እግዚአብሔር ብርሃን ነው ይልና ከእርሱ ጋር ደግሞ ምን አለን ይላል? ህብረት አለን ይላል። ነገር ግን ከእርሱ ጋር ህብረት አለን ብለን በጨለማ ብንመላለስ ውሸታሞች ነን ይላል። አይደለም? ስለዚህ እግዚአብሔር ብርሃን ነው። ህይወት በቃል ውስጥ ህይወት ነበረች። እርሷ ያቺ ህይወትም የማን ብርሃን ነበረች? የሰው ብርሃን ነበረች። ስለዚህ እግዚአብሔር የጠራን ወደዚህ ህብረት ነው። በዚህ ብርሃን ውስጥ ያሉና ይህ ብርሃን ያገኛቸው የክርስቶስ ቤተክርስቲያን ትባላለች። እግዚአብሔር ያብራላችሁ። የክርስቶስ ቤተክርስቲያን የምትባለው ይህች ናት። ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የጠራችሁ የምትባለው ጳውሎስ ያለው ይሄንን ነው ያለው። አሁን ምን ይላል ቀጥሎ? በእርሱ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበረች። ብርሃንም በጨለማ ይበራል። ብርሃን በጨለማ ይበራል፣ ጨለማም አላሸነፈው። የገሃነም ደጆች አያሸንፏት የሚለው ጌታና ይሄ ጨለማም አያሸንፈው የሚለው አንድ ነው። እየሰማችሁ ነው አይደል? ቤተ ክርስቲያኔን በአንተ ላይ እሰራታለሁ ይልና የገሃነም ደጆች አይችሏትም ይልና እዚህ ጋር ደግሞ ብርሃን በጨለማ ይበራል፣ ብርሃኑም ጨለማውም ብርሃኑን አላሸነፈው ይላል። ይሄ ህብረት ወደ ጌታ ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው። ስለዚህ ጨለማ ወደማያሸንፈው ህብረት ነው የተጠራችሁት ማለት ነው። የገሃነም ደጆች ወደማይችሉት ህብረት ነው የመጣችሁት። ይህ ህብረት የህይወት ህብረት ነው። የአገር ልጅ ህብረት አይደለም። የአገር ልጅነት የዕቁብና የእድር ወይም ደግሞ የሃይማኖታዊ ተቋም ህብረት አይደለም። እንዴ የአንድ ሃይማኖት አባል ሆነህ እኮ ይሄ ብርሃን ላይኖር ይችላል አይደለም? አንድ ሃይማኖት ውስጥ የሃይማኖት አባል ነኝ ሃይማኖት የምትለው ነገር ውስጥ ሆነህ ግን ይሄ ብርሃን ላይኖርህ ይችላል። ይሄ ብርሃን ላያገኝህ ይችላል። በጨለማ ውስጥ ልትሆን ትችላለህ። እግዚአብሔር እንዲህ አይነቱን ነገር የኔ ብሎ አልወሰደውም። ትልቁ መሰረት የጌታችን የኢየሱስ ክርስቶስ ህብረት ውስጥ መግባት ነው። መጀመሪያ እሱ ውስጥ የገባ ነው ከዚያ በኋላ አጥቢያ ውስጥ ምናምን ውስጥ የሚገኘው። እግዚአብሔር ያብራልን። ከዚያ ቅድም በዮሐንስ መልእክት ሕይወት ተገለጠ የሚለውን አይደለ እያጠናን የነበረው? አሁን ቁጥር 14 ላይ ምን ይላል? ስለዚያ ቃል ቃልም ምን ሆነ ይላል? ስጋ ሆነ። ይሄ እኮ ነው የሚያስገርም ነገር። ሕይወት ተገለጠ ካለ በኋላ ዳሰስ ነው ይላል፣ አየ ነው ይላል። በምን አየ ነው? በስጋ። በምን ዳሰስ ነው? በስጋ። ማንን? ሕይወትን። ማን ነው ስጋ የሆነው? ቃል። የትኛው ቃል? በመጀመሪያ የነበረው እርሱ ምንድን ነው? በእርሱ ሕይወት ነበረች። ሁሉ በእርሱ የሆነው እርሱ ምን ሆነ? ስጋ ሆነ። ስለዚህ በስጋ አየ ነው። ተገረመ ዮሐንስ። በስጋ ምን አለው? ይሄን ቃል ዳሰስ ነው። መንፈስ ነው እኮ ቃል አይደል እንዴ? አካላዊ ሆኖ ግን መንፈስ ነው፣ የማይታይ ማለት ነው። እግዚአብሔር መንፈስ ነው አይደል የሚለው መጽሐፍ ቅዱስ። ስለዚህ ቃልም እግዚአብሔር ስለሆነ መንፈስ ነው። አካል ያለው መንፈስ ማለት ነው። ግን ምን ሆነ? ስጋ ሆነ። ስጋ ስለሆነ ታየ፣ ተገለጠ፣ ተዳሰሰ። ይሄ አሁንም ምን ሆኗል? ይሄ ሰውና ጌታ ሆኗል። ሰውም ነው ጌታም ነው። አምላክ ነው። እንደገና ምንድን ነው? ሰው ነው። ሰው ስለሆነ ሰው ይዳስሰዋል አይደል? ያየዋል። የሚገርመው ደግሞ የተዋሃደ በመሆኑ ምን ይላል እዚህ ጋር? ጸጋንና እውነትን ተሞልቶ በእኛ አደረ ይላል። ይህን ቃል በሕይወት ዘመናችሁ እንዳትረሱት። ጸጋንና እውነትን ተሞልቶ በማን አደረ? ህብረት ማለት ይሄ ነው። ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው ያለው ጸጋና እውነትን ተሞልቶ በእኛ ያደረው ክርስቶስን ነው የሚናገረው እዚህ ጋር። ጸጋና እውነትን ተሞልቶ በእኛ አደረ። ህብረቱ እዚያ ጋር የተመሰረተው ምን አይነት ህብረት ነው? አሁን ይሄ ስብሰባ ነው? ጉባኤ ነው? ንገሩኝ እስኪ። አይደለም። ምንድን ነው? ህይወት ነው። ህይወት ነው የሚናገረው። ጸጋንና እውነትን ተሞልቶ በእኛ አደረ። በእኛ አደረ። ስለዚህ እኛ ውስጥ የገባው ምንድን ነው? በዚህ ቃል መሰረት እኛ ውስጥ ያደረው ምንድን ነው? ምንድን ነው ያደረው እኛ ውስጥ? ህይወት አይደለም ነው አይደለም? ንገሩኝ እስኪ። እኛ ውስጥ ያደረው ምንድን ነው ካላችሁ ህይወትም የሰው ብርሃን ነበረች የተባለው ቃል ስጋ ሆኖ ጸጋና እውነትን ተሞልቶ በእኛ አደረ። በእኛ አደረ። ስለዚህ ህብረት እዚህ ጋር ነው የተጀመረው። ለእግዚአብሔር ለአምላካችን ምስጋና ይሁን። ይሄን ደግሞ እግዚአብሔር እንዲገልጥልን፣ እግዚአብሔር እንዲያበራልን፣ እግዚአብሔር ይርዳል። አሁን የዮሐንስ መልእክት ተመለሱ ላሳያችሁ። ቅድም ልባት አድርጉበት ባልኳችሁ ላይ ሕይወት ተገለጠ ይልና ምን ይላል? አይተንማል ይላል፣ እንመሰክርማለን ይልና ከአብ ዘንድ የነበረውን ይላል። ቅድም ቃል በመጀመሪያ ነበረ ይልና ቃልም በእግዚአብሔር ዘንድ ነበረ አላለም? እዚህ ጋር ደግሞ ከአብ ዘንድ የነበረ ይላል። ከአብ ዘንድ የነበረውን ይሄ ሕይወት በመሰረቱ ምድር ላይ አልነበረም አይደለ? ወይም በሰው ወይም በሌላ ስፍራ በእንስሳ ወይም በእጽዋት የለም። በአብ ዘንድ የነበረ ብቻ ነው። የማን ሕይወት ነው? የእግዚአብሔር ሕይወት ነው። በአብ ዘንድ ብቻ የነበረ ነው። በአብ ዘንድ የነበረውን ይልና ከአብ ዘንድ የነበረውን ለእኛም ምን ያለውን ይላል? ለእኛም የተገለጠውን። ለማን ነው የተገለጠው? ለእኛ ነው የተገለጠው። ባይገለጥልን ወደ ልጁ ህብረት አንመጣም። ከልጁ ጋር ህብረት አይኖረንም። ክርስቲያን ማለት የተገለጠለት ነው። ማን የተገለጠለት? ሕይወት የተገለጠለት፣ ዓይኑ የበራለት፣ ብርሃን ያየና በብርሃን ሊመላለስ የተጠራ ነው። አይደለም? ክርስቲያን ማለት የተገለጠለት ማለት ነው። የመገለጥ ምስጢር ነው ክርስቲያን የሚያደርገው። ሕይወት ተገለጠ አይተንማል፣ ከአብ ዘንድ የነበረውንም ለእኛም የተገለጠውን ይልና ምን እናወራለን አለ? የዘላለምን ሕይወት በሉ እንጂ። ሕይወትን ብቻ አይደለም። የምን ሕይወት? የዘላለምን ሕይወት እናወራለን። የዘላለምን ሕይወት እናወራለን። ስለዚህ ወንጌል ማለት ምን ማለት ነው? የዘላለም ሕይወት ማለት ነው። የምንሰብከውና የምናወራው ምን መሆን አለበት? የዘላለም ሕይወት፣ የተገለጠውን ሕይወት፣ ስጋ የሆነውን ቃል፣ ጸጋና እውነትን ተሞልቶ በእኛ ያደረውን የተገለጠውን ሕይወት እናወራለን። የዘላለምን ሕይወት እናወራላችኋለን። አለባለዚያ ሰዎች የዘላለም ሕይወት ካልተወራላቸው አይገለጥላቸውም። አንደኛ እግዚአብሔር በዚያ ውስጥ ነው ኪዳን ያለው። ኪዳን የገባው ወንጌልን ለፍጥረት ስበኩ ብሎ ቃል ኪዳን ያለው መልእክት ያለው እዚያ ውስጥ ነው። ሌላ ነገር ብናወራ ሰዎች አይገባቸው። ከዘላለም ሕይወት ውጪ፣ ከዚህ ከመገለጥ ሕይወት ውጪ፣ ከእግዚአብሔር አጀንዳ ውጪ ሌላ ነገር አውርተን ብንመጣ ሰዎች አይበራላቸው። ምክንያቱም እግዚአብሔር የለበትም፣ ቃል ኪዳን የለበትም። ሰዎች የሚያምኑት፣ ሰዎች የሚድኑት፣ ሰዎች የሚገለጥላቸው ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የሚመጡት እግዚአብሔር በጠራቸው መንገድ ብቻ ነው። እግዚአብሔር ሲጠራ ብቻ ነው። እግዚአብሔር የሚጠራው ደግሞ ወደ ህይወት ነው። የሚያወራው ደግሞ ህይወትን ነው። ግን እኛ የሆነ ታሪክ፣ የሆነ የሀገር ታሪክ፣ የሆነ ነገር እሱ ለትምህርትና ለስነ ምግባር ለአንዳንድ ችግሮቻችን መፍቻ ይሰጣል። ሰዎች እንዲሰለጥኑ፣ ሰዎች እንዲቀኑ፣ የበለጠ ብዙ እንዲያስቡና ለእግዚአብሔር የተመቹ እንዲሆኑ ብዙ ታሪኮችን እንደ ምሳሌ ልንናገር እንችላለን። ግን ሰዎች መጀመሪያውኑ ለመዳን ወደ ልጁ ወደ ክርስቶስ ህብረት ለመምጣት የሚወራው የሚሰበከው የዘላለም ህይወት ብቻ ነው። ከዘላለም ህይወት ውጭ ብናወራ ወሬ ብቻ ነው የሚሆነው። እግዚአብሔር ያብራልን ይሄንን እውነት። የዘላለምን ህይወት እናወራላችኋለን ይላል። ለምንድን ነው የዘላለም ህይወትን የሚያወራልን? ይናገራል። ምክንያቱ ምንድን ነው? ለምንድን ነው የዘላለም ህይወት የሚወራልን ይልና እናንተ ደግሞ ምን ማለት ነው? እናንተ እነማን? የዘላለም ህይወት የሚወራላቸው ሰዎች፣ የዘላለም ህይወት የሚሰበክላቸው ሰዎች፣ እናንተ ደግሞ ከእኛ ጋር ምን እንዲኖራችሁ? ህብረት፣ ከእኛ ጋር ህብረት እንዲኖራችሁ። ስለዚህ ከሐዋርያት ጋር ህብረት የሚኖረን ምን ሲወራልን ነው? የዘላለም ህይወት ሲወራልን። አሁን ከሐዋርያት ጋር ህብረት ያለን በጉባኤ ነው? በመሰብሰብ አንድ ላይ በመብላት ነው? አንድ ጉባኤ አንድ አጥቢያ ቤተክርስቲያን በመሰብሰብ ነው? አሁን ህብረቱ በምንድን ነው? ከሐዋርያት ጋር ህብረት ያገኘ ነው በህይወት። በምን ህይወት? በዘላለም ህይወት። ስለዚህ ይሄ ህብረት ከጉባኤ ያለፈ፣ ከአጥቢያ ቤተክርስቲያን ያለፈ፣ ከሃይማኖት ተቋም ያለፈ ነው የምላችሁ ለዚህ ነው። የዘላለምን ህይወት እናወራላችኋለን። ከኛ ጋር ህብረት፣ እናንተ ደግሞ ከኛ ጋር ምን እንዲኖራችሁ? ህብረት እንዲኖራችሁ። ህብረት። ስለዚህ የልጁ የኢየሱስ ክርስቶስ ህብረት የሚባለው የህይወት የዘላለም ህይወት ነው። ክብር ምስጋና ለአምላካችን ይሁን። የዘላለም ህይወት፣ የዘላለም ህይወት። ስለዚህ ወንጌል ምን ይላል? በሌላ ስፍራ በልጁ የሚያምን ምን አለው ይላል። ምን አለው? የዘላለም ህይወት አለው። እህቴ የዘላለም ህይወት አለሽ? የዘላለም ህይወት ካለሽ በልጁ በኢየሱስ ክርስቶስ ህብረት ውስጥ አለሽ። ወንድም የዘላለም ህይወት አለ አላችሁ? የዘላለም ህይወት ካላችሁ ማለት ትጠራጠራላችሁ ገና ወይስ እንዴት? የዘላለም ህይወት ካለህ በልጁ በኢየሱስ ክርስቶስ ህብረት ውስጥ አለ። እዚህ አጥቢያ ሁን፣ እዚያም አጥቢያ ሁን። ገባችሁ ብላችሁ? በልጁ የሚያምን ምን አለው? የዘላለም ህይወት አለው። የዘላለም ህይወት ያለው ደግሞ ከሐዋርያት ጋር ምን አለው? ህብረት አለው። ስለዚህ የልጁ ህብረት የሚባለው አንዲት ቤተክርስቲያን የምትባለው የእግዚአብሔርን ህይወት የተካፈሉ ሰዎች ናቸው። የዘላለም ህይወት ያላቸው ሰዎች ናቸው። ጃፓን ውስጥ የዘላለም ህይወት ያለው ሰው ቢኖር ከኛ ጋር አንድ ነው አይደለም? ግን ኦርቶዶክስ ነው? ንገሩኝ። ኦርቶዶክስ መሆን አለበት? ካቶሊክ መሆን አለበት ወይስ ጴንጤ መሆን አለበት? We don't know። የምናውቀው ነገር የለም። ግን የዘላለም ህይወት አለው የለውም? የዘላለም ህይወት ነው እኮ ወሳኙ። የዘላለም ህይወትን የሚሰጥ ደግሞ ራሱ እግዚአብሔር ነው። ራሱ እግዚአብሔር ነው የሚሰጥ። ስለዚህ ለኢትዮጵያ ሰጥቶ ለካናዳ አይነሳም አይደለ? ለእስራኤል ሰጥቶ ለአረብ ለሳውዲ አረቢያ አይነሳም። በልጁ የሚያምን ምን አለው? የዘላለም ህይወት አለው። እዚህ ጋር እንስማማ። ይኸውላችሁ ህብረታችን ይላል ዮሐንስ። አሁን ቀጥሎ የሚናገረው ነገር በጣም የሚገርም ነገር ነው። ተመልከቱት። እናንተ ደግሞ ከእኛ ጋር ህብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራላችኋለን አለ። ህብረታችንም እግዚኦ መሐረነ ክርስቶስ። እዚህ ጋር በጣም ይገርመኛል። ይግረማችሁ። እዚህ ጋር በእውነት ነው የምላችሁ። ህብረታችንም ከአብ ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ህብረታችን ከማን ጋር ነው አለ? ከአብ ጋር ከኢየሱስ ክርስቶስ ጋር ነው ህብረታችን። እንዴት ሊሆን ቻለ ይሄ? እንዴት ሊሆን ቻለ? ህብረታችን ከአብና ከወልድ ጋር ነው። ህብረታችን ግን ይሄ የሚሆነው በማን ነው አለ? በልጁ በኢየሱስ ክርስቶስ ነው። ሕይወት ተገልጧል። ሕይወትን ትሰማላችሁ፣ በልጁ ታምናላችሁ፣ ከኛ ጋር ህብረት ይኖራችኋል። የኛ ህብረት ደግሞ የአይሁድ ወይም ደግሞ የፈሪሳዊ ወይም የሆነ ጎሳ ህብረት አይደለም። ከአብ ጋር ከወልድ ጋር ነው ህብረታችን፣ ከሰማይ ጋር ነው። ከዘላለም ሕይወት ተካፍለን ነው። እግዚአብሔር ሕይወቱን ሰጥቶን በዚያ ሕይወት ነው ህብረት ያገኘ ነው። ቅዱስ ኤፍሬም የሚባለው ደራሲ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ፣ የእኛን ሕይወት ሞት ወስዶ የራሱን ሕይወት ሰጠን። እግዚአብሔር በሰጠን በዘላለም ሕይወት ህብረት አገኘን። ለምንድን ነው መሰላችሁ እምናወራላችሁ? እግዚአብሔር የሰጣቸው ቃል አለ። ለምንድን ነው እናወራላችኋለን ያለው? አንደኛ ዮሐንስ መልእክት አውጡ። ለምንድን ነው እናወራላችኋለን? የዮሐንስ ወንጌል ምዕራፍ 17 ላይ እናወራላችኋለን ያለበትን ምክንያት ይናገራል። የዘላለም ሕይወትን እናወራለን ወይም እንሰብካለን ያለበትን ምክንያት ዮሐንስ ከኛ ጋር ህብረት እንዲኖራችሁ፣ ህብረት የሚኖረን እንዴት እንደሆነ በዮሐንስ ወንጌል ምዕራፍ 17 ቁጥር 20 ይናገራል። ህብረት የሚኖረን እንዴት ሲሆን እንደሆነ፣ ምን ስንሰማ፣ ምን ስናምን እንደሆነ ቃሉ ይናገራል። አነበዋለሁ። 17 ቁጥር 20፣ ሁሉም አንድ ይሆኑ ዘንድ ይላል። ስንቱ? በማን ያመኑ? በኢየሱስ ክርስቶስ ያመኑ ሁሉ። ስለዚህ ዛሬ በ church politics ሰው ሌላውን ሲመታው፣ ሌላውን ሲነቅፈው፣ ሲያሳድደው፣ ሲያፈርሰው የምታዩት በሙሉ ከእግዚአብሔር ቃል ውጭ ነው። ከባድ ነገር ነው እየተናገርኩ ያለሁት። በእውነት ነው የምላችሁ። የማልወጣውን ነገር ተናግሬያለሁ እዚህ ጋር። ሰምታችሁኛል? እሺ፣ አነበዋለሁ። ከባድ ነገር ነው ወገኖቼ። ተመልከቱ። ሁሉም አንድ ይሆኑ ዘንድ የማን ቃል ነው ይሄ? የጌታ ነው። ስለዚህ ሁሉ አንድ ነው። በጌታ ቃል መሰረት የቀረ፣ የጎደለ፣ ያልተሳካና ያልሆነ ነገር የለም። ሁሉ አንድ ነው። ለምንድን ነው ሰው የሚጣላው ክርስቲያኑ ታዲያ? እሱ ፖለቲካ ነው። አንዳንዶች የስህተት መረዳት አላቸው። የስህተት መረዳት፣ የስህተት ትምህርት ማለት ነው። የስህተት ትምህርትን መንቀፍ ትክክል ነው። እኛ ስህተት የመሰለንን ነገር ሁሉ እንነቅፋለን፣ እንተቻለን፣ እናስወግዳለን። ግን እግዚአብሔር ደግሞ ሕይወት የሰጣቸውን ያውቃል። ጌታ ሆኖም አለ ጳውሎስ፣ ጌታ ለእርሱ የሆኑትን ያውቃል። አሁን ምን ይላል? ሁሉም አንድ ይሆኑ ዘንድ ከቃላቸው የተነሳ ይላል። መነሻው ቃላቸው ነው። የዘላለም ሕይወትን የማግኘት መነሻው ምክንያቱ ቃላቸው ነው። የማን ቃል? የሐዋርያት ቃል። ሁሉም አንድ ይሆኑ ዘንድ ከቃላቸው የተነሳ። እስኪ በሏት ይች ነቃ በሉ ብዬ ነው። ከማን የተነሳ? ከቃላቸው የተነሳ። ለካ ዮሐንስ የዘላለምን ሕይወት ምን እንላለን አለ? እናወራላችኋለን።
ሕይወት ከእኛ ጋር ምን እንዲኖራችሁ? ህብረት እንዲኖራችሁ። ለካ አንድ የምንሆነው የሐዋርያትን ቃል ሰምተን ነው። ቃላቸውን ሰምተን ነው። ቃላቸው ምን የሚል ነው? በልጁ የሚያምን ምን አለው የሚል ነው? የዘላለም ሕይወት አለው የሚል ነው። ሌላ ቃል አለ? የለም። ቃላቸው ይሄ ነው። ከቃላቸው የተነሳ ይልና ዝም ብሎ ቃል አይደለም። ከቃላቸው የተነሳ በእኔ ስለሚያምኑ ደግሞ እንጂ ይላል። በማን ስለሚያምኑ? በኢየሱስ ስለሚያምኑ። በኢየሱስ እምነትን የማይሰጥ ቃል የሐዋርያት ቃል አይደለም። በኢየሱስ ክርስቶስ ሰው እንዲያምን የማያደርግ ስብከት የሐዋርያት ቃል አይደለም። ምክንያቱም ጌታ አንድ ይሆኑ ዘንድ ካለ በኋላ ከምናቸው የተነሳ? ከቃላቸው የተነሳ በእኔ ስለሚያምኑ። ቁርጥ ያለ ነገር ነው እኮ መጽሐፍ ቅዱስ የሚናገረው አይደለም? ከቃላቸው የተነሳ በእኔ ስለሚያምኑ። ስለዚህ እምነት ሁሉ እምነት አይደለም። ይደረግልኛል ብሎ ቢያምን የሚባለው ነገር አይሰራም። እድናለሁ ብሎ ካመነ ምን ችግር አለው ይላሉ ሰዎች ሳይገባቸው። መጽሐፉ ግን የሚለው ከቃላቸው የተነሳ በእኔ ስለሚያምኑ ነው የሚለው። ይህን ዛፍ በልቼ እድናለሁ ቢል አንድ ሰው እንዲህ ትክክል አይደለም፣ እንዲህ ይደረግልኛል ብዬ ካመንሁ ይላል። እንደዚያ የሚባል የለማ በሐዋርያት ቃል ውስጥ። የሐዋርያት ቃል የሚለው የዘላለም ሕይወትን ነው። እሱም ደግሞ በኢየሱስ አምነህ ነው እንጂ በሆነ ዛፍ አምነህ አይደለም። በኢየሱስ አምነህ እንጂ በሆነ ተራራ አምነህ አይደለም። የሆነ በመቃብር ስፍራ አምነህም አይደለም። Even ኢየሱስ በተወለደበት ስፍራ ስለተንከባለልክም አይደለም። ኧረ ትንሽ አለፍ አልኩ። አይደለም ነው፣ አይደለም፣ አይደለም። ኢየሱስ ክርስቶስ በተቀበረበት ስፍራ እንኳ ብትቀበር የዘላለም ሕይወት ልታገኝ አትችልም። አይደለም? ኢየሱስ የሚለው ከቃላቸው የተነሳ በእኔ ስለሚያምኑ ነው የሚለው። ቃላቸው ደግሞ በልጁ የሚያምን ምን አለው ነው የሚለው? የዘላለም ሕይወት አለው ነው የሚለው። ይህንን እንካድ እንዴ? ክደን ሌላ ምን እናስተምር? ምን እናስተምር? ሌላ ምን እንናገር? የለማ። መጽሐፍ ቅዱስ ስናነበው ሌላ ነው፣ ሰዎች የሚሉት ሌላ ነው። ስለዚህ እኛ መጽሐፍ ቅዱስ ተሽሎናል ብለናል። እንግዲህ እግዚአብሔር የተመሰገነ ይሁን። ከቃላቸው የተነሳ በእኔ ስለሚያምኑ፣ በእኔ ስለሚያምኑ። ተመልከቱ፣ ቀጥሎ ያለውን እናንብ። ደግሞ ስለ እነዚህ ብቻ አልለምንም። ስለዚህ ሐዋርያት ከጌታ ተምረው የሕይወትን ህብረት ተቀብለው ሕይወት አገኙ። በሕይወት በሥላሴ ህብረት ውስጥ ናቸው። የእነሱን ቃል ሰምተን ደግሞ እኛ እነሱ የሚያስተምሩንን ቃል አምነን፣ በኢየሱስ ክርስቶስ አምነን እኛ ደግሞ የሕይወት ህብረት አገኘን፣ የዘላለም ሕይወት። እና ምን ይላል እዚህ ጋር? አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ ይልና በእኔ እንዳለህ እኔም በአንተ፣ እስቲ በሏት ይችን። አይ ነው ደክሟቸዋል። በእኔ እንዳለህ በሉ፣ እኔ በአንተ፣ እነርሱ ደግሞ በእኛ አንድ ይሆኑ ዘንድ። በማን አንድ ይሆኑ ዘንድ? በእኛ አንድ ይሆኑ ዘንድ። እነማን? እነርሱ። እነማን? የሐዋርያትን ቃል ያመኑት፣ ከቃላቸው የተነሳ በክርስቶስ ያመኑት በሥላሴ አንድ ይሆናሉ። ስለዚህ አንድነታችን በሥላሴ ነው እንጂ በተቋማችን አይደለም። ደህና አደራችሁ? ደህና አደራችሁ ወይ? በተቋማችን የቤተ ክርስቲያንን ስርዓት አክብረን፣ ግንኙነታችንን አሳምረን አገልግሎታችንን ለመፈጸም እንማራለን፣ እንሰበሰባለን፣ በሀሳብ አንድ እንድንሆን፣ ተስማምተን እንድንጸልይ፣ ተስማምተን እንድንኖር፣ ተስማምተን እንድናገለግል የሐዋርያት ትምህርት ነው። ይሄ ቀላል አይደለም። ግን የዚህ ሁሉ ዋና ምክንያትና መሰረት በሥላሴ በአብ በወልድና በመንፈስ ቅዱስ አንድ መሆናችን ነው። ከቃላቸው የተነሳ በኢየሱስ ክርስቶስ በማመናችን። ስለዚህ ነው ወደ ልጁ ወደ ጌታችን ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ። እናምናለን። እግዚአብሔር ይህን ህብረት እንደሰጠን እናምናለን። ለምን? እግዚአብሔር የታመነ ነው። ክብር ምስጋና ለስሙ ይሁን። አንተ በእኔ እንዳለህ እኔም በአንተ እንዳለሁ እነሱ ደግሞ በእኛ ይሆናሉ። በእኛ እኔ ደግሞ በእነርሱ እሆናለሁ አለ። ስለዚህ ጸጋንና እውነትን ተሞልቶ በእኛ ያደረው ክርስቶስ በእኛ አለ፣ እኛ በእርሱ አለን። ህብረታችን ይሄ ነው። ቤተ ክርስቲያን እንተ በምድር ስረዊሃ ወበሰማይ አዕጹቂሃ ይላል። በላይና በሰማይ ነው ያለው እንትኑ ሐረጓ ልክ እንደ ወይን ሐረግ በላይ በሰማይ አላት፣ በምድርም አላት። በላይ በሰማይ ሥላሴ፣ በምድር ደግሞ የክርስቶስ አካል ናት። ህብረቱ ይሄ ነው፣ የህይወት ነው። ይሄ ህይወት ያላቸው ሰዎች ሁሉ የጌታችን የመድኃኒታችን የኢየሱስ ክርስቶስ ህብረት አላቸው። ሁልጊዜ ይሄ ህይወት ያላቸው ሰዎች የጌታን ስጋና ደም ይቀበላሉ። ለምን መሰላችሁ? እዚህ ህብረት ውስጥ ያለ ሰው ሁሉ ይቀበላል። አይደለም? እዚህ ህብረት ውስጥ ያለ ሰው ሁሉ ይቀበላል። ጌታ አድርጉት ያለው ይሄ ነው። የህብረታችን እንትን ነው። የጌታ እራት ነው አይደል የሚባለው? የዚያ የእግዚአብሔር የዚያኛው የሥላሴ ህብረት የምትወስደው ነው። ጌታን ተሰብስበን ስናመልክ ያንን ነው የምንገልጠው፣ ህብረታችንን ነው የምንገልጠው። ለዚህ ነው ጳውሎስ ቆሮንቶስን አውጡና ላንብላችሁ። ምን አለ? ምዕራፍ 10 ይመስለኛል ከቁጥር 14 ጀምሮ እንደዚህ ይላል። ስለዚህ ወዳጆች ሆይ ጣዖትን ከማምለክ ሽሹ፣ ልባሞች እንደመሆናችሁ እላለሁ በምለው ነገር እናንተ ፍረዱ ይልና የምንባርከው የበረከት ጽዋ ከክርስቶስ ደም ጋር ምን ያለው ነው አለ? ህብረት ያለው አይደለምን ይላል። የምንባርከው የበረከት ጽዋ በእኛ ዘንድ ጽዋ ነው አይደለም የሚባለው? እሺ ምን ይሆናል ከዚያ? ከክርስቶስ ደም ጋር ይላል። ከክርስቶስ ደም ጋር ምን ያለው ነው? ህብረት ያለው ነው። ህብረት ማለት ሀብረ አንድ ሆነ ነው፣ እምነት ነው። በቃ እንዴት ሆኖ ምናምን ብለህ በአእምሮ ስታስበው አይሆንም። ይሄ እምነት ነው፣ ቃል ነው ያለበት፣ የጌታ ቃል ነው ያለበት። ቃሉ ነው እንደዚያ የሚያደርግ፣ ኪዳኑ ነው። ስለዚህ ህብረት ያለው አይደለምን? የምንቆርሰው እንጀራ ከክርስቶስ ስጋ ጋር ህብረት ያለው አይደለምን? አንድ እንጀራ ስለሆነ ይላል። እኛ ብዙዎች ስንሆን አንድ ስጋ ነን። ሁላችን ያን አንዱን እንጀራ እንካፈላለንና ይላል። የአንድነታችን ተሰብስበን አሁን እዚህ ድግስ እንበላለን አይደል? እንጀራ ያ አይደለም፣ ያ አይደለም። ከክርስቶስ ደም ጋር ህብረት የለውም ያ እንጀራው። እዚያ ሻይ ቤት ገብተን የምንጠጣው ሻይ፣ ሻይ ቤት ገብተን የምንበላው ወጥና እንጀራ የራሳችን የፍቅር ማዕድ ሊሆን ይችላል። ግን ያንን የጌታን ደም ጋር ህብረት ያለው አይደለም። ይሄ ነው ህብረት ያለው፣ የህይወት ህብረት ያላቸው ከሥላሴ ህብረት ያላቸው ሰዎች የሚካፈሉት ነው። የሰጠን ደግሞ ጌታ ነው። እሱ ስንወስድ ሞቱንና ትንሣኤውን እናስባለን። ክብር ምስጋና ለስሙ ይሁን። እና ልጨርስላችሁና ወደ አንደኛ ዮሐንስ መልእክት ተመልሼ ልጨርስላችሁ አንብቤ ምን ይላል ቀጥሎ ቁጥር 5 ላይ አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 5 ላይ ከእርሱ የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው። እግዚአብሔር ምንድን ነው? ብርሃን ነው። ጨለማም በእርሱ ዘንድ ከቶ የለም የምትል ይህች ናት። ከእርሱ ጋር ህብረት አለን ብንል ይላል፣ በጨለማ ብንመላለስ እንዋሻለን፣ እውነትንም አናደርግም። ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ምን አለን ይላል? ህብረት አለን። የልጁ የኢየሱስ ክርስቶስ ህብረት ያላቸው ሰዎች ከጌታ ጋር ህብረት፣ ከሥላሴ ጋር ህብረት ያለው የዘላለም ሕይወት ያለው ሰው ብርሃን ያለው ሰው ነው። ሕይወት በእርሱ ነበረች፣ ሕይወትም የሰው ብርሃን ነበረች።
ቃል ሥጋ ሆነ፣ ጸጋና እውነትን ተሞልቶ በእኛ አደረ። በእኛ ያደረው ብርሃን ዓይነ ስውር የሚያደርግ አይደለም። በእኛ ያደረው ብርሃን ጨለማ ውሸታሞች የሚያደርግ አይደለም። ክፉዎች የሚያደርግ አይደለም። ከእርሱ ጋር ህብረት አለን ብንል ነገር ግን በጨለማ ብንመላለስ ውሸታሞች ነን። ዓይናችን አሁን የሚያየው ከማን ጋር ህብረት ስላደረገ ነው? ከዚህ አምፖል ጋር ህብረት ስላደረገ ነው። እስኪ አጥፉትና ማንበብ ከቻላችሁ ንገሩ። አሁን ይሄን አምፖል ብታጠፉት አይናችሁ ማየት ይችላል? ይችላል? አይችልም። ህብረት ሲያደርግ ግን ያያል። ከዚህ ብርሃን ጋር ህብረት ሲያደርግ አይናችን ያያል። ብርሃን ሲጠፋ ጨለማ ይሆናል። ልክ እንደዚያ ነው። ይሄ ህብረት እኔ የዓለም ብርሃን ነኝ፣ የሚከተለኝ የህይወት ብርሃን ይሆንለታል። ምን አይነት ብርሃን ነው? የህይወት ብርሃን ነው። የአምፖል አይደለም፣ የህይወት ብርሃን ነው። ህይወትህ ነው የሚበራው። የበራ ህይወት፣ በቃ የዳነ ህይወት፣ ለዘላለም እግዚአብሔር የወሰደው ከእግዚአብሔር ጋር ሊኖር ህይወትን የተቀበለ ህይወት ነው ያለን። ወደ ልጁ ወደ ኢየሱስ ክርስቶስ ህብረት የጠራችሁ እግዚአብሔር የታመነ ነው። ስለዚህ እዚህ ጉባኤ ውስጥ እንኳ ሰላም ባይኖር ብጥብጥ ቢኖር የዘላለም ህይወትን የሚያሳጣ ነገር ሊኖር አይችልም፣ አይገባም ማለት ነው። አይደለም? ምክንያቱም ህብረታችን ከማን ጋር ነው? ከአባት ከልጁ ከኢየሱስ ክርስቶስ ጋር ነው። እና ክርስቶስን የሚያስክድ ነገር የለም። ፈተና አለ። ከባህሪያችን አለመቀረጽ የተነሳ ብዙ ችግር ስላለብን ከፍና ዝቅ የሚል ባህሪ ስላለ ከክርስቶስ እንወጣለን ማለት አይደለም። እያስተካከልን ልክ እንደ ሕያዋን ድንጋዮች እየተጠረብን እያስተካከልን እንጓዛለን እንጂ የዘላለም ሕይወታችንን ልናጣ አንችልም። ጌታችን ኢየሱስ ክርስቶስ ልጁ ያለው ምን አለው? ሕይወት አለው። ልጁ የሌለው ሕይወት የለው። እግዚአብሔር የዘላለም ሕይወትን ሰጥቶናል። ይህም ሕይወት በልጁ እንዳለ ምስክሩ ይህ ነው። የእግዚአብሔር ልጆች ተብለን ልንጠራ ያ መንፈስ ከመንፈሳችን ጋር ሆኖ ይመሰክራል። የዘላለም ሕይወት አግኝተን የእግዚአብሔር ልጆች ሆነናል። ስለዚህ በዘላለም ሕይወት በምድር ሁሉ ኢየሱስ ክርስቶስ ክርስቶስ ነው ሁሉ ክርስቶስ ነው ብሎ በኢየሱስ የሚያምን ሁሉ ከእግዚአብሔር ተወልዷል ይላል። እና እግዚአብሔር በሚያውቀው እኛ በማናውቀው በምድር ላይ የዘላለም ሕይወት ያላቸው ሁሉ የክርስቶስ ህብረት፣ የክርስቶስ አካል፣ የክርስቶስ ቤተክርስቲያን ይባላል። ያስተማረን የመከረን አምላክ እግዚአብሔር ይመስገን። ስላስተማረን ስሙ የተባረከ ይሁን። ይህንን እግዚአብሔር በምስጢሩ በራሱ እጅ በራሱ ቃል በራሱ ብርሃን ያስረዳል። አሜን።